በኢትዮጵያ ከሚስተዋሉ ዘርፈ ብዙ የጤና እክሎች መካከል የአይን ሞራ ግርዶሽ ይጠቀሳል። ህመሙ በአብዛኛው የሚከሰተው በዕድሜ መግፋትና ተያያዥ ተፈጥሯዊ ክስተቶች ምክንያት ሲሆን፣ የማህበረሰቡ የአቅም ውስንነትና የዘርፉ ሕክምና አገልግሎት በጤና ተቋማት በሚፈለገው መልኩ ተደራሽ አለመሆን ችግሩን ይበልጥ አባብሶታል። ይህንን ታሳቢ በማድረግ ዋርካ ኢትዮጵያ ዴቨሎፕመንት ኦርጋናይዜሽን ከወልቂጤ ዩኒቨርሲቲና ሙስሊም ኤድ ዩኤስኤ ከተሰኘ ግብረሰናይ ድርጅት ጋር በመተባበር በወልቂጤና ዙሪያዋ ለሚገኙ የአይን ሞራ ግርዶሽ ህሙማን ነጻ የሕክምና አገልግሎት በወልቂጤ ዩኒቨርሲቲ ስፔሻላይዝድ ሆስፒታል ሰጥቷል። የድርጅቱ ስራ አስኪያጅ አቶ ኡበይድ ኩመል እንደገለጹት፣ መርሃ ግብሩ የበሽታው ተጠቂ ሆነው በአቅም ውስንነትና በሌሎች ማህበራዊ ችግሮች ምክንያት የሕክምና አገልግሎት ያላገኙ የህብረተሰብ ክፍሎች በእድሉ ተጠቃሚ እንዲሆኑ ታስቦ የተዘጋጀ ነው።
በዋናነት ይህ መርሃ ግብር በዞናችን ውስጥ ለሚገኙ የህብረተሰብ ክፍሎች፣ በተለይ የመክፈል አቅም የሌላቸውን የህብረተሰብ ክፍሎች ነጻ የአይን ሞራ ግርዶሽ ቀዶ ጥገና ሕክምና አገልግሎት መስጠት ነው።
በጎ አድራጊ ድርጅቱ ከሌሎች ተባባሪ አካላት ጋር በመሆን ለህብረተሰቡ መሰል አገልግሎት ሲሰጥ ይህ ለሁለተኛ ጊዜ ነው ያሉት አቶ ኡበይድ፣ መርሃ ግብሩም በሌሎች የዞኑ አካባቢዎችም ተደራሽ ይሆናል ብለዋል።
የዞኑ አማካይ ስፍራዎች ነው። እነዚህም ቦታዎች የት ናቸው? አሁን ይሄ የመጀመሪያው ወልቂጤ ነው። በማስቀጠል በቡታጀራ ይሰጣል፣ ጉንችሬ ላይ ይሰጣል፣ መሀል አምባ ላይ ይሰጣል። ስለዚህ እነዚህን አራት ማዕከሎች አማካይ አድርገን በዙሪያው ያሉ የህብረተሰብ ክፍሎች ወደ እነዚህ ቦታዎች ላይ በማምጣት ይህንን ነጻ የአይን ሞራ ግርዶሽ ጥገና የሚሰጥበት መርሃ ግብር ነው።
የወልቂጤ ዩኒቨርሲቲ ስፔሻላይዝድ ሆስፒታል ዋና ስራ አስኪያጅ ዶክተር አብዱረሂም በድሩ በበኩላቸው የአይን ሞራ ግርዶሽ ህመም የበርካታ ኢትዮጵያውያን የጤና ችግር መሆኑን ጠቁመው፣ የመርሃ ግብሩ ዓላማም ይህንን መሰረት እያደረገ ነው ብለዋል።
ዋርካ ከሚባል ድርጅት ጋር ተባብረን በዘመቻ መልክ የምንሰጠው አቅመ ደካማ የሆኑ፣ ከፍለው መታከም የማይችሉ፣ በእድሜ ገፋ ያሉ እንዲሁም ደግሞ ራሳቸውን በራሳቸው ማስተዳደር የማይችሉ እንደ ማህበረሰብ አገልግሎት ተደራሽ ለማድረግ ነጻ እየሰጠን።
ለሂደቱ ውጤታማነት የተለያዩ ባለድርሻ አካላት አስተዋጽኦ ማበርከታቸውን የተናገሩት ስራ አስኪያጁም፣ የሕክምና አገልግሎቱን ያገኙ ህሙማን ከበሽታው አገግመው ጤናማ እስኪሆኑ ድረስ ሙያዊ ድጋፍና ክትትል እንደሚደረግላቸውም ተናግረዋል።
እነዚህ የህብረተሰብ አካላቶች አንደኛ ከስራው ጋር በተያያዘ complication የሚባል ወይም ደግሞ infection develop ሊያደርጉ ይችላሉ። ያንን እንዳያደርጉ ክትትል እናደርጋለን። የእኛ የራሳችን ባለሙያዎች ከ ophthalmologist ኡ ወይም ደግሞ ከ specialist ኡ ጋር በመሆን ወዳሉበት ጤና ተቋም ወይም ደግሞ አካባቢ በመሄድ ክትትል እናደርጋለን።
አገልግሎቱን ለማግኘት ከተለያዩ አካባቢዎች የመጡ ህሙማን በሰጡት አስተያየትም በሽታው በፈጠረባቸው የጤና እክል ለተለያዩ ማህበራዊ ችግሮች መጋለጣቸውን ጠቁመው፣ ይህን መልካም እድል መመቻቸቱ ለቀጣይ ህይወታቸው ብሩህ ተስፋ እንድንሰንቅ አስችሎናል ብለዋል። ለአገልግሎት አሰጣጡ ዝግጅት በተለያዩ ዘርፎች አስተዋጽኦ ላበረከቱ ድርጅቶች፣ መንግስታዊ ተቋማትና የሕክምና ባለሙያዎች ህሙማኑ ምስጋናቸውን አቅርበዋል።
ይሄ ማግኘቴ በጣም ደስታ ነው። ለምን ድሃ ስለሆን እንደ ሌላ ሰው ሂጄ ሆስፒታል አዲስ አበባም ሆነ ማንኛ ቦታም ሆነ ሆስፒታል ብዙ ነው፣ ግን ይሄ መሞከር አልቻልኩም።
አላህ አለ ሁሉም ነገር ይስጣችሁ፣ ልጆች ይተባረኩ።
መንግስት ውሎ ይግባ፣ ሀገራችን ሰላም ይሁን። ከዚህ በላይ ምን ይፈለጋል? አይን አንደኛ ሚሊየን ማለት አይናችን።